የግብፅ መንደፋደፍ በመጨረሻው ሰዓት፣ የኤርትራ ጦር መንቀሳቀስና የካይሮ ድጋፍ፣ የጠቅላዩ የመርቁልን ጥሪ ለግብፅ።
ህዳሴን ስናስመርቅ የደስታችን ተካፋይ እንዲሆኑ በተከበረው ምክር ቤት ፊት ግብዣ አቀርብላቸዋለሁ።
የኤርትራ ጦር ወደ ኢትዮጵያ ድንበር እየተንቀሳቀሰ ነው። የግብፅ መሪዎች ከወራት ዝምታ በኋላ አሁን መንደፋደፍ ጀምረዋል። ኢትዮጵያ ደግሞ የህዳሴ ግድቡን ጨርሳ ወደ ሌላኛው ህዳሴ ወደ ቀይ ባህር ፊቷን አዙራለች። ነገሩ ያልተዋጠላቸው ተባብረው የኢትዮጵያን ጥያቄ ወደ ታች ለመቅበር ወዲህ ወዲያ እያሉ ሲሆን፣ ጠቅላይ ሚኒስትር አብይ ግን ሁሉም ነገር በሰላም እንዲሆን እንፈልጋለን፣ የከፋ ከመጣ ደግሞ ራሳችንን ለመከላከል ዝግጁ ነን ብለዋል። ሰላም የተወደዳችሁ የሰሞነኛ ቤተሰቦች፣ ግብፅ እንደለመደችው ወደ ቀደመ የሁከት ስራዋ በይፋ ተመልሳለች። ከወራት ዝምታ በኋላ በውጭ ጉዳይ ሚኒስትሯ በኩል የቀይ ባህርን ጉዳይ መቆስቆስ ጀምራለች። አካሄዷ ሁሉ የኢትዮጵያን ጥያቄ እንዳይመለስ ለማድረግ ብሎም አሜሪካን ከጎኗ ለማሰለፍ ሲሆን፣ ውጥረት ለመፍጠር ደግሞ ኤርትራን እየተጠቀመች ነው። በዚህ መሃል ነው ጠቅላይ ሚኒስትሩ ከፈለጉ ግብጾችን መጥተው መመረቅ ይችላሉ ያሉት። ግብፅ ኤርትራን ስትደግፍ እስራኤል ከኢትዮጵያ ጎን ትሰለፋለች ተብሎ ተሰግቷል። የግብፅ ሁሉም አካሄዷ እየሆነ ያለው ከረፈደ ነው። እንዴትና ለምን የሚሉት ጥያቄዎች በዛሬው ጥንቅራችን ይመለሳሉ። በቆይታችን የግብፅን አደገኛ መንገድ እንቃኛለን። ስውር እቅዷንና የተበጣጠሰው መረቧን እንዳሰሳለን። እስከ መጨረሻው አብራችሁን ቆዩ።
አዲስ አበባ ውስጥ ያውም ብዙዎች ለመኖሪያ ሆነ ለኢንቨስትመንት ተመራጭ ባደረጉት ለቡ መብራት ኃይል ቅንጡ አፓርትመንቶችን እጅግ በተመጣጣኝ ዋጋ ለመግዛት ያሰባችሁ ስልክ ለመያዝ ተዘጋጁ። የመዋኛ ገንዳ፣ ጂምናዚየም፣ ቤተ መጻሕፍት፣ የልጆች መጫወቻ፣ የመኪና ማቆሚያ፣ ጥራታቸውን የጠበቁ አራት ሊፍቶች፣ የኤሌክትሪክ መኪና charge station ን ያሟላ ዘመናዊ መንደር ውስጥ ለልጅ ልጅ የሚተላለፍ ቋሚ ቅርስን የያዙ፣ በአረንጓዴ ስፍራ በተከበበው ዘመናዊ መንደራችን ውስጥ ማራኪ እይታ ያላቸውን ቤቶች የያዘውን የመጨረሻውን ብሎክ ለሽያጭ አቅርበናል። ባለ አንድ መኝታ 451 ሺህ ብር፣ ባለ ሁለት መኝታ 783 ሺህ ብር፣ ባለ ሶስት መኝታ 908 ሺህ ብር እንዲሁም ባለ አራት መኝታ 1 ሚሊዮን ብር ከፍለው አሁኑኑ ይመዝገቡ። እርሶ 32% ብቻ በ3 ዓመት መክፈል ከቻሉ እኛ ደግሞ 60% የባንክ ብድር አዘጋጅተናል። ዝቅተኛ ወለድ ለምትፈልጉ ደንበኞቻችን ታላቅ የምስራች አለን። መግዛት ያሰባችሁ screen ኑ ላይ ባለው ስልክ አሁኑኑ ደውላችሁ መመዝገብ ትችላላችሁ።
ጠቅላይ ሚኒስትር ዶክተር አብይ ህዳሴ አልቋል፣ ህዳሴ እንዳይመረቅ የሚያደርግ ነገር የለም፣ ክረምቱ ሲወጣ እናስመርቃለን ሲሉ ለምክር ቤቱ አባላት ተናግረዋል። ከዚህ ጋር አያይዘውም ጠቅላይ ሚኒስትሩ በዚህ ወቅት መስከረም ላይ ግድቡ ሲመረቅ የግብፅና ሱዳን እንዲሁም የተፋሰሱ ሀገራት መንግስታት የደስታችን ተካፋይ እንዲሆኑ ሲሉ በይፋ ጋብዘዋል። በተጨማሪም ጠቅላይ ሚኒስትር አብይ በተወካዮች ምክር ቤት አባላት ከኤርትራ ጋር በተያያዘ ለተነሳላቸው ጥያቄ በሰጡት ምላሽ እኛ አንዲት ጥይት አንተኩስም፣ ውጊያ አንፈልግም፣ እነሱም የእኛን የሰላም ፍላጎት በምጥጥን እንዲያዩ እንፈልጋለን ብለው አክለውም የሚያሰጋ ነገር ካለ ግን ራሳችንን ለመከላከል ዝግጁ ነን ሲሉ ለሕዝብ ተወካዮች ምክር ቤት ተናግረዋል። እነሱም ያሏቸው ታዲያ አንድም ጦር ወደ ድንበር እያስጠጋች ያለችውን ኤርትራን ሲሆን ሌላም ደግሞ ከኤርትራ ጀርባ ወዲህ ወዲያ የምትለውን ግብፅን ነው። የግብፅ የውጭ ጉዳይ ሚኒስተር ባድር አብደላቲ ከቀናት በፊት ስለ ቀይ ባህር ደህንነትና ኢትዮጵያ ወደ ቀይ ባህር ለመድረስ ስለምታደርገው ጥረት ቀይ መስመር ሲሉ ገልጸዋል። ከዚህ በተጨማሪ የውጭ ጉዳይ ሚኒስትሩ ከዚህ ቀደም ግብፅ፣ ኤርትራና ጅቡቲ ሲሉት እንደነበረው አብደላቲም የቀይ ባህር ደህንነትና አስተዳደር የባህሩ ዳርቻ ላይ የሚገኙ ሀገሮች ብቻ ኃላፊነት መሆኑን አጥብቀው ተናግረዋል። ከዳርቻ ሀገሮች ውጭ ያሉ ማንኛውም ወገኖች ወይንም non littoral state በቀይ ባህር ውስጥ ወታደራዊ መገኘት ወይም ተጽዕኖ ማሳደር የለባቸውም የሚል አቋም አላቸው። ይህንንም ቀይ መስመርና ግልጽ የግብፅ አቋም ሲሉ ገልጸውታል። ምናልባትም ታዲያ የኤርትራ ጦር እንቅስቃሴና የግብፅ አሁናዊ ንግግር በግልጽ ነገሩ እያፈጠጠ እንደሆነ የሚያሳይ ነው። ግብፅ የኢትዮጵያ ወደ ቀይ ባህር ለመድረስ የምታደርገውን ጥረት ትቃወማለች። ይህ የሆነው ኢትዮጵያ በጥር 2024 ከሶማሌላንድ ጋር ወደ በርበራ ወደብ ለመድረስና የባህር ኃይል ማዕከል ለመመስረት የመግባቢያ ስምምነት ከተፈራረመች በኋላ ነው። ሀገረ ግብፅ ታዲያ ይህንን እንደ ቀይ ባህር ደህንነትና በአፍሪካ ቀንድ ያለውን መረጋጋት የሚያናጋ እርምጃ አድርጋ ትመለከተዋለች። ከቀጠናው አልፎም የቀይ ባህርን ደህንነት ለግብፅ ወሳኝ የብሔራዊ ደህንነት ጉዳይ ነው።
ቀይ ባህር ከስዊዝ ቦይ ጋር በመገናኘት ለግብፅ ኢኮኖሚ ወሳኝ የውጭ ምንዛሬ ምንጭና ለዓለም አቀፍ ንግድ ፈጣን መተላለፊያ ነው። ስለዚህ የኢትዮጵያ የቀይ ባህር መገኘት ለግብፅ የጸጥታና የስትራቴጂያዊ ጥቅም ስጋት ሊሆን ይችላል ብለው ያምናሉ። ኢትዮጵያ ወደ ቀይ ባህር ከገባች የመጀመሪያዋ አረብ ያልሆነች ብሎም የባህሩ ድንበር ተጋሪ ያልሆነች ሀገር በመሆኗ ክልላዊውን የኃይል ሚዛን ሊቀይር ይችላል የሚል ስጋት አላት። ከወራት በፊት ግብጽ ከኤርትራ ጋር በመሆን የሶማሊያን ሉዓላዊነት፣ አንድነትና የግዛት አንድነት በጽኑ እንደምትደግፍ ደጋግማ ገልጻለች። ይህ ደግሞ በኢትዮጵያና በሶማሌላንድ መካከል የተደረገውን ስምምነት በመቃወም የመጣ ነበር። በኢትዮጵያና በግብጽ መካከል ዋነኛው የውጥረት ምንጭ የሆነው የታላቁ ህዳሴ ግድብ ጉዳይ አሁንም አልተፈታም። ይባሱኑ የውሃ ደህንነቷን ቀይ መስመር አድርጋ የምትመለከት ሲሆን፣ ኢትዮጵያን ደግሞ የግድቡ ድርድርን በማቆምና በአንድ ወገን በመንቀሳቀስ ትከሳለች። የአሁኑ የቀይ ባህር ጉዳይ ደግሞ ከህዳሴ ግድቡ በኋላ የመጣ ጉልህ ጉዳይ ሲሆን፣ በሁለቱ ሀገሮች መካከል ያለውን አጠቃላይ ክልላዊ ፉክክር እያባባሰው ነው። ኢትዮጵያ ከ120 ሚሊየን በላይ ሕዝብ ያላት በመሬት የታጠረች ሀገር እንደመሆኗ መጠን ለኢኮኖሚዋ እና ለደህንነቷ ወሳኝ የሆነ የባህር በር መዳረሻ ያስፈልጋታል። ጠቅላይ ሚኒስትር አብይ አህመድም የባህር መድረስ የህልውና ጉዳይ ነው፣ ኢትዮጵያ የባህር በር ካላገኘች ሀገር መሆን አትችልም ያሉት ለዚህ ነው። ኢትዮጵያ ቀደም ብላም የባህር ኃይሏንም መልሳ አቋቁማለች። የግብጽ ቀጥተኛ አቋም ከኤርትራና ከሶማሊያ ጋር ያላትን ወታደራዊና ዲፕሎማሲያዊ ትብብር በማጠናከር የኢትዮጵያን የባህር ላይ ምኞት ለመገደብ ያለመ ነው። እነዚህ ሀገሮች የቀይ ባህር ደህንነት የጋራ ስጋት መሆኑን በማመን በ2020 የቀይ ባህርና የኤደን ባህረ ሰላጤ የአረብና የአፍሪካ የባህር ዳርቻ ሀገሮች ምክር ቤት አቋቁመዋል። ግብጽ ይህ ምክር ቤት አሁን በፍጥነት እንዲንቀሳቀስ እየጠየቀች ነው። ነገር ግን ክልሉ የእነዚህ ሀገራት ብቻ ሳይሆን ለዓለም አቀፍ ንግድ መስመር ወሳኝ በመሆኑ እንደ አሜሪካ፣ ቻይና፣ ዩናይትድ አረብ ኤሚሬትስ እና እስራኤል ያሉ ሀገራትም በቀይ ባህር ውስጥ ፍላጎትና ተጽዕኖ አላቸው። በአጠቃላይ የግብጽ የውጭ ጉዳይ ሚኒስትር የሰጡት መግለጫ የኢትዮጵያን ወደ ቀይ ባህር የመድረስ ጥረት በግብጽ እንደ ከባድ የደህንነት ስጋት መታየቱን የሚያመላክት ሲሆን፣ ይህ ጉዳይ በታላቁ የህዳሴ ግድብ ውጥረትና በክልሉ ውስጥ ባለው የጂኦፖለቲካዊ የኃይል ፉክክር የተነሳ ተባብሶ የሚቀጥል ይመስላል። ይህ ማለት ግብጽ ጦርነት ልታውጅብን ትችላለች አሊያም ኤርትራን ትደግፋለች እንደማለት ነው። የረፈደው የግብጽ ሩጫና መንደፋደፍ። ኢትዮጵያ በተወጠረችበት ወቅት መንደፋደፍ የግብጽ የዘመናት ባህሪዋ ነው። አሁን ለምን ከወራት ዝምታ በኋላ እንደገና መንቀሳቀስ ጀመረች የሚለው የራሱ ገፊ ምክንያቶች አሉት። ሀገሪቱ ለተከታታይ 5 ወራት ያለምንም ጩኸት የምትሰራውን በልቧ አድርጋ በዝምታ ቆይታለች። በእርግጥ በአደባባይ ከሚናገሩትና ከሚያደርጉት ተቆጠቡ እንጂ ውስጥ ውስጡን መቼም እንደማያርፉ የአደባባይ ሚስጥር ነው። አሁን ግን ከወራት በኋላ በአንዴ የሚዲያ ጩኸትና ውካታቸውን ጀምረዋል። ምክንያቱም ኢትዮጵያ የህዳሴ ግድቡን ጨርሳ ሌላ የህልውና ጥያቄዋን እያጠናከረች ስለሆነ። ሌላኛው አስደንጋጭ የግብጽ ፍራቻ ደግሞ እስራኤል በኢትዮጵያ በኩል ልትወጋኝ ትችላለች የሚል ነው። ይህ ማለት ደግሞ የመካከለኛው ምስራቅ ትኩሳት ወደ አፍሪካ ቀንድ ይመጣል እንደማለት ነው። በእርግጥ ግብጽ ኤርትራን እየደገፈች ጦርነቱን የምታፋፍም ከሆነ እስራኤል ኢትዮጵያን ብትደግፍ ከብዙ ነገር አንጻር ልክ ሊሆን ይችላል። ነገሩ ግን እስካሁን ምንም አይነት ማረጋገጫ አልተገኘለትም። ግብጽ አሁን ጡዘቱን ለምን ፈለገችው? ኢትዮጵያ የአፍሪካ ግዙፉን የኃይል ማመንጫ ግድብ ሰርታ አጠናቃ ልታስመረቅ የቀራት የጥቂት ወራት ዕድሜ ብቻ ነው። እናም ኢትዮጵያ በጦርነት አሊያም በሌላ ጫና ታምሳ ቢያንስ የግድቡን መመረቅ ወደኋላ መጎተት ትፈልጋለች። ለምን ከተባለ የህዳሴ ግድቡ ለግብጽ እንደ ሀፍረትና የዲፕሎማሲ ኪሳራ የሚቆጠር ነውና። እንደውም አንድ ጥናት የግብጽ መሪዎች ህዝባቸው አመፅ እንዳያስነሳና ለውጥ እንዳይጠይቅ የህዳሴ ግድቡ መደራደሪያቸው ነበር። ስለዚህ ግድቡ ከተመረቀ የግብጽ መሪዎች ህልውና ጥያቄ ውስጥ መግባቱ የማይቀር ነው። ግብጽ በዚህ ወቅት እንደገና እንድትንቀሳቀስ ያደረገው ደግሞ በቅርቡ የአሜሪካው ፕሬዝዳንት ትራምፕ ስለ ህዳሴ ግድቡ ያስተላለፉት አወዛጋቢና ስህተት የሆነ ሀሳብ ነው። እናም ግብጽ ውጥረቱን በመጨመር የአሜሪካን ድጋፍ ያስገኝልኛል ብላ አስባለች። ለመሆኑ ትራምፕና ግብጾች እንደሚሉት የህዳሴ ግድቡ የውሃ እጥረት መፍጠር ይችላል?
ግብፅ አባይ ግድብ የውሃ እጥረት እንደሚያስከትልባት የምትነዛው አሉባልታ ሙሉ በሙሉ በሳይንሳዊ መረጃ ያልተደገፈና ምንም ውሃ የማያነሳ ነው። በግብፅ ታላቁ የኢትዮጵያ ህዳሴ ግድብ የውሃ እጥረትን ያስከትላል እየተባለ የሚነዛው አሉባልታ በሳይንሳዊ መረጃ ላይ ያልተመሰረተ ብቻ ሳይሆን የተጋነነ የሚዲያ ትርክት መሆኑ ከጊዜ ወደ ጊዜ እየተገለጠ ነው። ትልልቅ የግድብ ባለሙያዎች በተደጋጋሚ እንደሚሉት ግብፅ ታላቁ የህዳሴ ግድብ የሚፈጥረውን የውሃ ፍሰት የማጣት ስጋት ላይ አይደለችም። ምክንያቱ ደግሞ ግድቡ የኤሌክትሪክ በመሆኑ ነው። ይሄ ማለት ግድቡ የኤሌክትሪክ ተርባይኖችን ካሽከረከረ በኋላ ውሃውን ሳያስቀር ወደ ተፈጥሮ ፍሰቱ ስለሚመልስ ምንም አይነት የተለየ ተጽዕኖ አይፈጥርም። ከዚህ በተጨማሪ ግብጽ በርካታ የውሃ ምንጮች ያሏት ሲሆን ሀገሪቱ ከኢትዮጵያ የተሻለ የውሃ አማራጮች ቢኖሯትም አሉባልታ የምትነዛው ኢትዮጵያ የአባይ ወንዝን ማልማት እንዳትችል ለማድረግ ነው። የአባይ ግድብ የመሰረተ ድንጋይ ከተጣለበት ጀምሮ ፕሮጀክቱ የሃይድሮ ኤሌክትሪክ ኃይል መሰረተ ልማት ፕሮጀክት ብቻ ሳይሆን በህዝባዊ ፍላጎት ላይ የተመሰረተ ሉዓላዊ ፕሮጀክት በመሆኑም በተደጋጋሚ ምንም አይነት ጫና ቢፈጠር እንኳን ሳይገታ አሁን ለፍጻሜው ቀርቧል። ግድቡ ታዲያ የመብራት ጥማትን ብቻ ሳይሆን የጥገኝነትና የእጅ አዙር ኢኮኖሚ ቅኝት ግዛት ታሪክን የመጋፈጥ ተምሳሌትም ሆኗል። ግብጽ በተደጋጋሚ የአረብና ዓለም አቀፋዊ ተጽዕኖቿን በመጠቀም ግድቡን እንደ ህልውና ስጋት ስትገልጽ፣ ኢትዮጵያ ግን ልማቷ ላይ በማተኮር የውሃ ፍትሐዊ ንግግሮች ላይ ትኩረት አድርጋለች። በዓለም አቀፍ መድረኮች ካይሮ ስሜታዊና የጭፍን ንግግሮችን ስትጠቀም፣ አዲስ አበባ ደግሞ ለልማትና ቀጠናዊ መረጋጋት ላይ ትኩረት አድርጋ መንገዷን ቀጥላለች። ለዘመናት ራስ ምታት የሆናቸው ግድብም ሊመረቅ ቀናቶች እየተቆጠሩ ነው። አፈር ድሜ የገባው የግብፅ ስውር እቅድ። ኢትዮጵያ በተለይም በህዳሴ ግድቡ በኩል ከድርድርና ስምምነት ያለፈ እርምጃ ከተራመደች ቆይታለች። አሁን ግድቡ technically ሙሉ በሙሉ ተጠናቋል። የውሃ ማጠራቀሚያም ከስድስት ጊዜ በላይ ተሞልቷል። ስምንት ተርባይኖችም አሁን ኃይል እያመነጩ ነው። ሁለቱም እየተገጠሙ ሲሆን በአንድ ወር ጊዜ ውስጥ ወደ አገልግሎት ይገባሉ። በመጨረሻም ግድቡን ከወራት በኋላ ኢትዮጵያ በደመቀ ሁኔታ ስታስመርቅ እልፍ የአፍሪካ መሪዎች ይገኛሉ። የመካከለኛው ምስራቅና የአውሮፓ መሪዎችም ይታደማሉ። ትልልቅ ጋዜጠኞች በቦታው ተገኝተው ሁነቱን ይዘግባሉ። በጠቅላላ የአፍሪካ የኃይል ማዕከል በደመቀ ሁኔታ በይፋ ይመረቃል። ግብፅ አሁን የነቃችው ለዚህ ነው። ነገር ግን በጣም ረፍዷል። የተወደዳችሁ የሰሞነኛ ቤተሰቦች፣ አብራችሁን ስለቆያችሁ ምስጋናችን ከልብ ነው። Subscribe በማድረግ ቤተሰብ ሁኑን። ሰናይ ጊዜ። ሰላም በምድራችን ላይ ይስፈን። ሰላም።
አዲስ አበባ ውስጥ ያውም ብዙዎች ለመኖሪያ ሆነ ለኢንቨስትመንት ተመራጭ ባደረጉት ለቡ መብራት ኃይል ቅንጡ አፓርትመንቶችን እጅግ በተመጣጣኝ ዋጋ ለመግዛት ያሰባችሁ ስልክ ለመያዝ ተዘጋጁ። የመዋኛ ገንዳ፣ ጂምናዚየም፣ ቤተ መጻሕፍት፣ የልጆች መጫወቻ፣ የመኪና ማቆሚያ፣ ጥራታቸውን የጠበቁ አራት ሊፍቶች፣ የኤሌክትሪክ መኪና charge station ን ያሟላ ዘመናዊ መንደር ውስጥ ለልጅ ልጅ የሚተላለፍ ቋሚ ቅርስን የያዙ፣ በአረንጓዴ ስፍራ በተከበበው ዘመናዊ መንደራችን ውስጥ ማራኪ እይታ ያላቸውን ቤቶች የያዘውን የመጨረሻውን ብሎክ ለሽያጭ አቅርበናል። ባለ አንድ መኝታ 451 ሺህ ብር፣ ባለ ሁለት መኝታ 783 ሺህ ብር፣ ባለ ሶስት መኝታ 908 ሺህ ብር እንዲሁም ባለ አራት መኝታ 1 ሚሊዮን ብር ከፍለው አሁኑኑ ይመዝገቡ። እርሶ 32% ብቻ በ3 ዓመት መክፈል ከቻሉ እኛ ደግሞ 60% የባንክ ብድር አዘጋጅተናል። ዝቅተኛ ወለድ ለምትፈልጉ ደንበኞቻችን ታላቅ የምስራች አለን። መግዛት ያሰባችሁ screen ኑ ላይ ባለው ስልክ አሁኑኑ ደውላችሁ መመዝገብ ትችላላችሁ።